መጽሐፌን የጻፍኩት አልክ፣ ከውጭ እንደሌላው አጥንቼው ከውጭ ሳይሆን ከውስጥ ወደ ውጭ ነው የጻፍኩት ጥናቴ። እና ያንተ እና ስሜታዊ ሳሎን ብለሃል። ይሄ ነው ስሜታዊ ሳሎን ማለት? ይሄ like ፍላጎቶችን ወይም ስሜትህን ያ ማለት ነው።
Yeah፣ ምልሽ ያካትታል። እሱንም ከውስጥ ወደ ውጭ መጻፍና ከውጭ ወደ ውስጥ መጻፍ ይለያያል። ከውጭ ወደ ውስጥ ስትጽፊ እያወዳደርሽ ነው፣ ራስሽን judgment እያደረግሽ ነው፣ እነሱ እያልሽ ነው የምታወሪው። እኔ እነሱ አልልም፣ እኔ ነኝ እነሱ። ከኔነት ነው የምጀምረው። አንድ ሆኛለሁ።
እነሱን ሆናል።
እናት አባት አለኝ፣ ቤተሰብ አለኝ፣ ባህሉ የኔ ነው፣ ወጉ የኔ ነው በሚል ከኔነት ነው እንጂ እነሱ የሚል ነገር የለም። So ከውስጥ ስትጽፊ እኔ ያንቺ ነው። ያ ባህል አሁን አንዳንዶቹ እኔን እንደ ውጫዊ ነው የሚያዩኝ፣ ግን የእነሱ እይታ ነው እንጂ እኔ የማየው ያ ነው። ከውስጥ ወደ ውጭ ነው የጻፍኩት። እኔ ሀመር ነው፣ ልቤ ሀመር ነው፣ አስተሳሰቤ ሀመር ነው።
በጣም በቃ እኔ በጣም የሚገርመኝ ራሱ አሁንም ራሱ በአንዳንድ ቃለ መጠይቆች ውስጥም ሳይ ስለ አባት ፍቅር ስታወራ፣ ስለ እናት፣ ስለ እህቶች ስታወራ በጣም ነው የሚገርመኝ። እንደዚህም ይቻላል እውነት ለእኔ በጣም challenge ነው ያደረገኝ። ምክንያቱም እንዲህም በጣም እሱን የማይመስሉ ሰዎች ጋር፣ እኔ እንግዲህ ከላይ ነው የማየው፣ እንዳልኩት አንተ ውስጥ ነበርክ እና እንደዚህ አይነት ቦታ ላይ ሄዶ ፍቅር ተቀብሎ ራሱ እነሱን ሆኖ ቤተሰቦቼ ማለት በጣም በቃ ደጋግሜ ደጋግሜ እንዳስብበት አድርጎኛል። እና አንተ ግን ያው ያንን ፍቅር አግኝተህ ከነሱም እነሱም ደግሞ ልክ እንደ ራሳቸው አድርገው ወስደው ሁሉን ነገር በሩን ከፍተውልሃል እና በጣም የሚገርም የሚገርም የሆነ magical የሆነ connection ነው። ከዛ በኋላ ግን እንግዲህ መታወቁም መጣ። ወደዚህ ወደ ከተማው ደግሞ ላምጣና ከዛ በኋላ ወደ የራስን ኑሮ መሰረትክ፣ ሚስት አገባህ፣ ልጆች ወለድክ። ስለ ፍቅር ጊዜ ትነግረኛለህ?
ሚስቴን ሳገባ አፍቅሬያት ነው። እኔ ቶሎ ነው የማፈቅረው፣ ብዙ ጣጣ የለብኝም። ምክንያቱም dramatize አደርገዋለሁ። እኔ አንድ ሰው ትኩረት ከሰጠው በቃ ፀጉሯ ቢያጥርም አረዝመዋለሁ፣ ምልሽ ችግር የለብኝም። እና አፍቅሬ በጣም ቆንጆ ነች ለእኔ፣ በህይወቴ ውስጥ የምመኛት ነው ያገባሁት። በጣም ደስተኛ ነኝ። እሷ የኔን ያክል ነች አይደለችም I don't know። ነገር ግን በወቅቱ ተፋቅረን የተጋባነው። በጣም ደስተኛ ነበርኩ ምናምን፣ ያዙ ይልቀቁኝ የሚል አይነት ደስታ ውስጥ ነበርኩኝ። ግን ደግሞ ያው ምንሽ እኩል አትሆኝም። በዛ ላይ የአስተሳሰብ ደግሞ እንትን ይኖራል፣ የፍቅር ጥልቀት ይኖራል። በውጫዊ influence ቶሎ የሚረታ አለ። ለምሳሌ ማዕበል ሲመጣ ዛፎች አይተሻቸው እንደሆን ቀጥ ብለው አይጠብቁም።
Bend.
Bend። ስለዚህ አንዳንዱ ሰው ማዕበል ሲመጣበት የሚችል አለ። አንዳንዱ ደግሞ የማይችለው ይገነጠል፣ ይወድቃል ወይ ሌላውን ይጥላል። ስለዚህ ችግሮች መምጣት ሲጀምሩ፣ በተለይ እዚህ ከመጣም በኋላ ችግሮች ሲመጡ ይህ ነው ችግሮች የሚበግሩት እየበገሩን ሄዱ። በቃ ከሁለት አንዳችን ተዳከምን። ሌላው ደግሞ አበሻ መካሪዎች፣ እንደዚህ ብትሆን እንደዚህ ታገኛለህ፣ እንደዚህ ብትሆኚ እንደዚህ ታደርጊያለሽ፣ አንተ ቆንጆ ነህ ወይ አንቺ ቆንጆ ነሽ ምናምን ምልሽ እዚህ ያለው አበሻ ምልሽ አንዱ እንትኑ ደግሞ ይሄ ነው። ቤተሰብን አለማክበር፣ ቤተሰብ እንዲፈርስ እገዛ ማድረግ ነው ያየሁት በእኔ ህይወት ማለት ነው። Direct የሆነ በቃ እንደውም አንዳንዶች ለምሳሌ ስራ ስትሰሪ እኔ አዲስ ነኝ ብዙ አላቅም፣ Drive ታክሲ ብነዳ ለምሳሌ የኔ ጓደኞች የሆኑ ለባለቤቴ ደውለው በቃ ዛሬ $400 ሰራን፣ $1000 ሰራን ይላሉ። እኔ ስሄድ ለእሷ $100 ላልሰራ እችላለሁ። እኔን የሚያሳፍሩበትን መንገድ ነው የሚፈልጉት፣ እንድንጋጭ ምናምን እንድንል። ምልሽ ብዙ ፈተና ነበረባት፣ እኔም ነበረብኝ። እንደዚህ አይነት ፈተናዎች መቋቋም የሚያስችል ልዩ stamina ጥንካሬ ከሌለ፣ ባልና ሚስት እጃቸውን ከተላቀቁ በቃ ውሃው ይወስዳቸዋል፣ ማዕበሉ ይወስዳቸዋል። እኛ ተላቀቅን፣ በቃ ወሰደን።
ያው ግን የትዳራችሁ ውጣ ውረድ የነበረው ከኢትዮጵያ ጀምሮ ነበር አይደለም? እዚህ ሀገር ግን ያው የዚህ ሀገር በጣም ለብዙ ሰዎች ከባድ ነው እንዳልከው ትዳር። ምክንያቱም እንዳልከው የመስራቱ አለ፣ ገንዘብ ማባረሩ አለ፣ የማህበራዊ ጫና አለ፣ ራስን ማወዳደር አለ። ከዛ ውጭ ደግሞ ፍቅረ ማርቆስ እንግዲህ አንተን ሳይ ብዙ ራስን አለ አይደለም፣ ሁሌም ይሄ ራስን የመፈለጉ ወይም ደግሞ almost የሆነ spiritual path ላይ ያለ ይመስለኛል እኔ እንደማየው። እና አንዳንዴ በትዳር ውስጥ እንዳልከው ይሄ የአስተሳሰብ ልዩነት ሊመጣ ይችላል። ለምሳሌ አንተ ራስን እያወክ እያወክ የምትመጣ ከሆነ በ different መንገድ vibrate ማድረግ ልትጀምር ትችላለህ። Vibe ሊቀየር ይችላል፣ አስተሳሰብ፣ አስተያየትህ፣ እና ያም የሚፈጥረው መዛነፍ አለ አይደለም። ስለዚህ አብሮ spiritually አለማደግ፣ በ spiritually compatible እንዳትሆን ያደርግሃል። እሱም ተጽዕኖ ይኖረዋል። ጥሩ፣ እንግዲህ ያልከውን ለማረጋገጥ ነው። ከዛ እንግዲህ እዚህ ሀገር
I like it አሁን ያልሽው የውስጣዊ ጥንካሬ በጣም አንዱ ያድጋል፣ አንዱ ባለበት ሌላ ትኩረት ሊፈጥር ይችላል። እኩል ሳያድጉ ሲቀሩ ያ ልዩነት ይሰፋል።
ብዙ ቦታዎችም ሄደሃል፣ ብዙ አውሮፓም ሄደሃል፣ ስፔንም ሄደሃል።
ብዙ ሀገር ሄጃለሁ።
እና እንዴት ነው ስራህ ከአሁን በኋላ አሁን ከጥናትም ጋር የተያዘው በኢትዮጵያ ማህበረሰቦች ላይ ያተኮረ ወይስ ዓለም አቀፋዊ ነው የሚሆነው?
አዎ፣ የማስበው ሁለቱንም ነው። ዓለም አቀፍ ወደ ምልሽ ህልሜ academic የሆኑ ነገሮች ውስጥም ቢሆን ህልሜ ምንድን ነው? በምዕራቡ ዓለም ካሉ 100 ምርጥ ደራሲያን አንዱ መሆን ነው ምኞቴ ማለት ነው፣ እንደ ምኞት። ስለዚህ ለሰው ልጅ የሚሆን፣ በቃ ለሰው የሚሆን ዓለም አቀፍ ስራ መስራት እፈልጋለሁ። ከዚህ ቀደምም ቅድም እንደጠቀስሽው Land of the Yellow Bull እና Becoming a Man in Africa፣ Black Samurai ለውጭ ለማንኛውም ሰው የተሰሩ ናቸው። እንደዛ አይነት ስራዎችን መስራት እፈልጋለሁ። በአገሬ ቋንቋም እንደዚሁ በአማርኛም እሰራለሁ። ፍላጎቴ ያው የተፈጥሮ ብዙ labor ማላረግበት፣ ስሰራው በቀላሉ ሰው የሚቀበለው እና የሰው ህይወትን ልነካ እችላለሁ ብዬ የማስበው በስነ ጽሁፍ ነው። ስለዚህ በጣም እውቀት ያለው፣ ስለ ዓለም አለማወቁን ያወቀ፣ ለእኔ አሁን እውቀት ከ wisdom አንጻር ነው የማየው። እና ከፍ እያልኩ ሲሄድ በተለይ እዚህ ከመጣ በኋላ ማወቅ አለማወቅን ማወቅ ነው። ለምሳሌ አሁን በተማርኩበት ጊዜ አንዴ በዚህ ዓለም ውስጥ፣ በዚህ universe ውስጥ እኛን የሚመስል ሰው አለ ወይ የሚል የሳይንቲስቶች ኮንፈረንስ ነበር። እዛ ኮንፈረንስ ላይ እኛን የሚመስል ሰው አለ ግን እዚህ ነው ብሎ figure out ለማድረግ still አስቸጋሪ ነው። እና በዛን ቀን የተነሳው ምንድን ነው? ስለ universe የሰው ልጅ እንደዚህ በቴክኖሎጂ ዘመነ፣ አወቀ ምናምን እየተባለ የሚያውቀው 4% ብቻ ነው ስለ universe። ስለዚህ በማናውቀው universe ውስጥ ነው የምንኖረው። ስለዚህ ስታውቂ አለማወቅሽን ነው የምታውቂው። ሳይንቲስቶች ውስጥ ያለው ትልቅ humbleness ነው ያለው። አለማወቅን የማወቅ ነው። Little knowledge ያለው ሰው ነው አውቃለሁ የሚለው።
ስለዚህ fortunately እኔ አሁን መሄድ የምፈልገው አውቃለሁ ወደሚለው ሳይሆን አለማወቄን ለማወቅ እሄዳለሁ ከሚለው group ነኝ። So ለሌላውም ሰው ላስተላልፍ የምፈልገው ሁል ጊዜ ግማሽ ብርጭቆ ሁኑ። ጎደሎ ከሆነ አለማወቃችሁን አውቃችኋል ማለት ነው። አዲስ ነገር መጨመር፣ መማር፣ እንደገና አለማወቅ ሌላ ጎደሎነት ይፈጥራል። መማር በእንደዚህ አይነት ምልሽ የተሻለ ህይወት መኖር ይቻላል። ይሄ ቅድም የተባባልነውም መመካት ይቀራል ማለት ነው። አሁን የተማሩ ሰዎች በብዙ በእኛ ሀገር በቃ የተማረ ይግደለኝ ሲባል ነው ያደግነው። የተማሩ ሰዎች ሁሉን የሚያውቁ አርገው ነው የሚያስቡት። I think that's wrong። ማወቅ አለማወቅ ነው መለኪያው እንጂ ማወቅ አይደለም።
የተማረ ይግደለኝ፣ የተማረ ይገላል እንደዛ ከተባለ።
ስለዚህ የተመኘውን አግኝተህ ነው።
I know, words have power አይደለም። የመጽሐፍ ላይም እንደምትለው ነው። በጣም በቃ አለ አይደለም፣ ዝም ብሎ መረጃ የሞላው ጭንቅላት ይሆንና ለጥበብ ቦታ የለንም እና ለጥበብ ነው ቦታ ራሳችንን መክፈት እና ትንሽ እውቀት አደጋ አላት ብለሃል እና በጣም ትክክል ነው።
ተብሏል። የኔ አይደለም የምልሽ፣ ከድሮ ጀምሮ little knowledge is dangerous።
ጥሩ ብለሃል። እንደዛ ስትለኝ ስለ ጥበብ ስታወራ መልሼ ወደ ኢትዮጵያ ልውሰድህና የንስር አይን ላይ ስለዛ ላይ ቃለ መጠይቅ ተጠይቀህ ስትናገር የሰማሁት ነገር አለና እዛ ውስጥ ይሄ አርምሞ በዚህ ሀገር አሁን በአዲሱ እንደውም ብዙ ምዕራባውያን አሁን እያተኮሩበት ያለው አካሄድ ይሄ በ meditation ራስን ማግኘት፣ የ mind body alignment የመሳሰሉትን ነገሮች እና እዛ የድሮ እንግዲህ የጥንቶች ኢትዮጵያኖች ንጉሶችን ብቁ ሲያደርጉ መጀመሪያ እንደውም ከንግስና ሳይሄዱ ከምቾቱ ያረቋቸውና እንደዚህ አይነት ገዳም ውስጥ ያስቀምጧቸውና እየተኮረኮሙ ጥበብ ይማራሉ። ጥበብ የሚማሩት ደግሞ በፈተና ነው። ወሬ የለም፣ ጸጥታ ነው እና በቃ የራሳቸውን የጭንቅላታቸውን አቅም የማንነታቸውን ትክክለኛ እውነታቸውን እንዲያውቁና ብቁ እንዲሆኑ ያደርጓቸዋል ስትል ሰምቻለሁ። እና በጣም ነው የገረመኝ ያኔ። አሁን እንደው ያገኛቸው ስጦታዎችና ሽልማቶች አሉ ከጠቅላይ ሚኒስትሮች፣ ከአገር መሪዎች፣ ሽልማትን እንዳላስከለክልብህ ግን እንደው ከአሁን በኋላ ያሉት መሪዎቻችን ወይም ትላልቅ ቦታ ላይ የምናስቀምጣቸው ሰዎች በእንደዚህ አይነት ነገር የማለፍ እድሉን ቢያገኙ ምን ያህል የተሻለ እንሆን ነበር? በእንደዚህ አይነት ሂደት ማለፍ አለብን ብለህ ታስባለህ?
Yeah፣ ምልሽ በአጠቃላይ አሁን ጥሩ ነገር ያነሳሽው፣ ብዙን ተናገርሽው። So back to nature ነው አሁን ትልቁ የሰው ልጆች እየጓጉለት ያለው። በተለይ ቅድም ያልኩት የማወቅ ጉጉታቸው የሚጨምረው ሳይንቲስቶች፣ ፈላስፋዎች፣ ደራሲያን በያቸው ሰዓሊያን ትልቁ interest ኣቸው back to nature ነው። Means ትልቅ ጥበብ ያለው ባለፍነው ውስጥ ነው። ያላስተዋልነው ውስጥ ብዙ ጥበብ አለ እና ያንን ጥበብ እንደገና መኖር መቻል አለብን ነው። ስለ ትምህርት ያነሳሽው፣ ስለ leadership፣ በተለይ መሪዎች የነገስታት ልጆች በልጅነታቸው በ9 ዓመታቸው ወንዶች ወደ አምባ ላይ ይላካሉ። ወደ አምባ ላይ የሚላኩት ብዙ ሰው ወላጆቻቸው ነገስታቱ ልጆቻቸው ስልጣናቸውን እንዳይቀሟቸው ነው የሚል ነው። ነገር ግን በ depth በቃ በጥልቀት ስታዩ እኔ የተረዳሁት ምንድን ነው፣ ወደ አምባ ልጆቻቸውን ሲልኩ የነገስታት ልጅ ወይም የንጉስ ልጅ ነኝ ብለው እንዳያስቡ humble እንዲሆኑ ነው። ልክ አብርሃም ልጁን በስተርጅናው ልጅ ሰጠው እግዚአብሔር። በኋላ ደግሞ መስዋዕት አድርግልኝ አለው። ስለዚህ ወደ አምባ ላይ ወሰደው፣ ወደ ተራራ ወሰደው።
እና ምልሽ አርግ ልጁን ለእግዚአብሔር ሰጠ። በቃ ነገስታቱም ሲያደርጉ የነበሩት ምንድን ነው? ልጆቻቸውን ለእግዚአብሔር ይሰጣሉ። አምባ ላይ ይወጣሉ። አምባ ላይ ምንም ያሉት ሰዎች መነኳኩስት፣ ዓለምን የናቁ፣ ከዓለም የተለዩ፣ ፈጽሞ ምንም አይነት ዓለማዊ የሆነ ነገር የሌላቸው መነኳኩስቶች ናቸው አምባ ላይ ያሉት የነበሩት። ስለዚህ የነገስታት ልጆች እዛ ይሄዱና ተራ ሰው ሆነው እምነት፣ ጠንካራ እምነት እንዲኖራቸው፣ ብዙ ጣጣ የሌለበት፣ ብዙ ማንነትን የሚገልጽ ነገር በሌለበት ሁኔታ ያድጋሉ። ስለዚህ ንጉሱ ሲሞት እነዛ ቀሳውስት እንትን መነኳኩስቶች ይጠየቃሉ። የሚቀጥለውን ንጉስ መርጣችሁ ላኩ ተብሎ፣ like አድያም ሰገድ ኢያሱ እና በካፋ እነ ዘርዓ ያዕቆብ ከአምባ ላይ የመጡ ናቸው። እና ምልሽ ቶሎ ይቆሽሻሉ። ምክንያቱም አማካሪዎቻቸው ዓለማዊ የሆኑ ሰዎች ናቸው አጠገባቸው የሚሆኑ። ስለዚህ እነዛ ንጹህ ሆነው መጥተው ማቆሸሻቸው አይቀርም። ነገር ግን ብዙዎቹ ለምሳሌ እንደ አድያም ሰገድ ኢያሱ አይነቱ የህዝብ አባት እስከመባል እይታቸው ስለሚቀየር ማለት ነው። የንስር አይን ነው የሚለው አምስተኛ መጽሐፍ። የንስር አይን፣ ንስር ሶስት image ነው ያለው። አንድ በውሃ ውስጥ ማየት ይችላል፣ ንስር ወፉ ማለት ነው። ሁለተኛ በአየር ላይ ያለውን ማየት ይችላል። ሶስተኛ ደግሞ በመሬት ውስጥ የሚንቀሳቀስ ነገር ማየት ይችላል። ንስር ከ2 miles ከ3 miles ማየት ይችላል። አንድ ሰው wisdom ወደ wisdom እይታ ሲቀየር መሄድ የለበትም። የሆነ ቦታ ሆኖ ህዝቡን ማየት ይችላል ማለት ነው። ስለዚህ የአምባ ላይ የነበሩት የነገስታት ልጆች ክብር፣ ወግ፣ እበልጣለሁ ምናምን፣ የዘር ሐረግ እንደዚህ የነገስታት ልጅ ነኝ ምናምን የሚለው ነገር ሳይኖር ሰው ብቻ ሆነው ሲያድጉ እይታቸው ከሁለት dimension ወደ ሶስት dimension ይፈጠራል። ቅድም የጠቀስሽው አይነት አርምሞ ወይም በዘመናዊ አጠራር meditation የሚባለው፣ አንድ ሰው በአርምሞ ውስጥ በሚሆንበት ጊዜ mind ኡ settle እያደረገ ይሄዳል። Settle እያደረገ ሲሄድ ተፈጥሯዊ የሆነው divine የሆነው power ከውስጡ diffuse እያደረገ በጣም በጣም እይታው ከ two dimension ወደ ሶስተኛ dimension ይቀየራል። እዛ stage አሁን አንዴ ያየሁት ዋንጫ ባይናቸው ማንሳት ይችላሉ። የሞላ ዋንጫ ማስቀመጥ ይችላሉ። ይሄ በሳይንስ possible ነው። Mind የማንኛውም ሰው settle የሆነ mind ካለውና የ mind power ኡን utilize ማድረግ ከቻለ ያን ማድረግ በጣም ቀላል ነው። ለዚህ ነው በሳይንስ የሰው ልጅ ከፍተኛውን የተጠቀመው፣ wisdom ኡን የተጠቀመው only 5% ነው። እሱም ኤንስታይን ነው የሚባለው። ሌላው እኛ ያለንበት zero point ምናምን ሊሆን ይችላል። ያልተጠቀምንበት ይበዛል ከተጠቀምንበት። እኛ እውቀታችን በሙሉ linear የሆነው በሚታየው ላይ ነው። ግን ብዙ እውነት ያለው በማናየው ነገር ውስጥ ነው። ለምሳሌ indispensable የሚባለው ጋዝ ኦክስጅን አሁን አናየውም። ካለ ኦክስጅን ግን 5 ደቂቃ በላይ መቆየት አንችልም። የማይታይ ነገር ለህልውናችን እጅግ በጣም አስፈላጊ ነው፣ ግን አናየውም። ያንን ደግሞ በጣም አስፈላጊ የሆነውን ነገር የሚሰጠን እናትና አባቶቻችን አይደሉም፣ plants ናቸው። So ብዙ ማናቃቸው ነገሮች አሉ። ስለዚህ እይታችን ከሁለት dimension ወደ ሶስት dimension ሲያድግ ብዙ እንደ ንስር ከርቀት የማየት የመረዳት ነገሮች እያዳበርን እንሄዳለን። ይሄ ታምራዊ የሆነ ወይ ምናምን ሳይሆን ተፈጥሯችንን መጠቀም እንጀምራለን ማለት ነው። So ወደፊት ነገስታት፣ መሪዎች በእንደዛ አይነት የንስር አይን ሶስት dimension ያላቸው ሲሆኑ እምልሽ fair የሆነ ፍርድ የመስጠት፣ ሁሉንም እኩል የማየት እና ጥሩ ምልሽ አመራር የመስጠት እድል ይኖራቸዋል። ስለዚህ በመጽሐፌ ላይ የዛሬ ብዙ ዓመት፣ ምናልባት 25 ዓመት አካባቢ የንስር አይነት ሲጻፍ ምኞቴ ወይም ልገልጽ የሞከርኩት ዓለም የ wisdom ዩኒቨርሲቲ ካለባቸው ቦታዎች አንዱ ኢትዮጵያ ነው። እዛ wisdom ዩኒቨርሲቲ ደግሞ መሪዎች ሰልጥነው የሚወጡበት ነው። እንደዛ አይነት አፍሪካ ያስፈልጋታል፣ አውሮፓ ያስፈልጋታል፣ ዓለም ያስፈልጋል። መሪዎች እይታቸው ከ normal ኡ ሰው ጋር እኩል መሆን የለበትም። Third dimension ላይ መድረስ አለባቸው የሚል ግምት ነው ያለኝ።
ከዛም በላይ ማየት አለባቸው፣ ደግሞ ወደ ስርም መውረድ መቻል አለባቸው አይደል?
አዎ።
በጣም ጥሩ አድርገህ አብራርተዋል። እንግዲህ እንደ አሁን ኢትዮጵያ እንዳልከው እንደዚህ አይነት ገዳሞች ያሉበት ቦታ፣ እንደ ሀመር አይነት ያሉ ማህበረሰቦች ያሉበት ቦታ በጣም የ tourist attraction ሊሆኑ፣ በጣም ሰዎች ሊያዩዋቸው የሚጓጉላቸው ቦታዎች አሉ። ገና ብዙ ያልታዩ፣ እኛ ራሱ ሀገራችን አናቃትም። እንኳን እዚህ ሀገር ያለ ነው እዛም ያለው ሰው አያውቃትም። እና ይህንን በጤነኛ መንገድ ማሳየት፣ አንተ የሆነ ወቅት ላይ የቱሪዝም የቱሪስቶች የ touring company ነበረ እና እንግዲህ ከዛም ይመስለኛል፣ ትክክል ካልሆንኩ ታርመኛለህ፣ ሀመሮቹም ጋር ወይም ወደ ደቡብ ኢትዮጵያም ሄደህ በመኖርህ ይመስለኛል የቱሪዝምም ያለውን አደጋ አንስተህ አውርተሃል። እስቲ ስለዛ እንወያይ።
እዚህ መጽሐፍ ላይ አሚሽ የሚባላሉ እዚህ የአሜሪካን ሀገር አሚሾች የእምነት ተከታዮች ናቸው። Indigenous people አይደሉም። በተለያየ እዚህ መጽሐፉ ላይ ተጠቅሷል። ነገር ግን አሚሾች የዛሬ በ16ኛው አጋማሽ መቶኛ አጋማሽ ነው የመጡት። ከ200 ዓመት በላይ ቋንቋቸው፣ ባህላቸው፣ እምነታቸው ሳይቀየር ቆይተዋል። አሁንም ብዙ ቱሪስቶች ይጎበኟቸዋል። ነገር ግን ቱሪስቶች ሲጎበኟቸው የቀን ተቀን ህይወታቸውን በሚረብሽ መልኩ አይደለም። እኔ ጎብኚ ሆኜ ነው የሄድኩት። ጎብኚ ሆኜ ስሄድ ከሚያስጎበኝን ሰው በጋሪ ይዞን ከሚሄደው ሰው በስተቀር ሌሎች አሚሾች ጋራ ምልሽ ፎቶ ላንሳችሁ፣ ብር ልስጣችሁ ምናምን እያልን ያደረግነው ነገር የለም። ለ community ው ምናልባት ከዛ ቱሪስቶች ከሚሰጡት ለ community ው የሚሰጥ ነገር ይኖራል። የጋራ የሆነ ህይወታቸውን የሚቀይር ነገር ሊደረግ ይችላል። ወደ እኛ ስትመጪ ግን ለምሳሌ ሀመር ውስጥ የሚሄድ ቱሪስት እስከ መንደር ድረስ ነው የሚገባው። ለህፃኑም ብር ሰጥቶ ምናምን ነው ፎቶ የሚነሳው። ስለዚህ ባህሉ በአጭር ጊዜ ውስጥ እየተቀየረና እየተበረዘ ነው። እንደ ኢትዮጵያ አይነት ባህሏንና ancient ታሪክ ያለባት ሀገር ትልቅ የቱሪዝም ትልቁ ሀብቷ የሚሆነ የነበረው ወይም ሊሆን የሚገባው ቱሪዝም ነው። ለምሳሌ ኬንያውያን በአመት ወደ 5 ሚሊየን፣ 2.5 ሚሊየን አካባቢ ቱሪስቶች ያስተናግዳሉ። ግብጾችን ስትወስጂ ወደ 5 ሚሊየን ቱሪስቶች ያዘጋጃሉ። ከዛም በላይ ሌሎች የአፍሪካ ሀገራት ሰሜን እንትን ያሉት እነ ሞሮኮ አይነት እስከ 10 ሚሊዮን ይደርሳሉ። የእኛ ግን ዲፕሎማቶችን ጨምሮ እኔ በነበርኩበት ሰዓት 300,000 ነበር። ያ ማለት በተፈጥሯችን እንትን የለንም፣ እንዴት እንደምንጠቀም፣ እንዴት retain እንደምንጠብቀው። ያን አንድ ህዝብ ባህሉንና ወጉን ሲረዳው መረዳቱን የምታውቂው እንዴት ነው የሚጠብቀው ነው። ኃላፊነት ባለው መንገድ እንዴት preserve ያደርገዋል። ለምሳሌ አውሬዎቻችን ኬንያ 7 miles፣ ከናይሮቢ 7 miles zoo አላቸው። በጣም zoo፣ ያውም restricted የሆነ zoo ነው። ብዙ ሺህ ቱሪስቶች እየሄዱ ይጎበኙታል።
በአውሬ መጠን ግን ኢትዮጵያ ትበልጣለች። ለምሳሌ ማጎ ፓርክ እና ኦሞ ፓርክ ያሉት ዝሆኖች፣ ቀጭኔዎች፣ አንበሳዎች እና የመሳሰሉት አውሬዎች ከፍተኛ ቁጥር ነው ያላቸው። እነሱ ግን sport hunting የሚባል መንግስት የፈቀደው አደን አለ፣ ባህላዊ አደን አለ። ለ commercial ደግሞ የዝሆን ጥርስ ወይ የአውራሪስ ቀንድ ምናምን ፍለጋ ደግሞ economical የሆነ ደግሞ hunting አለ። ስለዚህ እነዚህ cultural የሆነው ጉዳት አያመጣም። Cultural even ተባት የሆኑ ለምሳሌ ሀመሮች ሚስት ለማግባት ማደን አለባቸው፣ አውሬ መግደል አለባቸው። ስለዚህ አውሬዎቹን የአባቶቻችን ከብቶች እንደማለት ነው፣ ይጠብቋቸዋል። እና ሴት ከሆነች ወይም ጥጃ ካላት አይገሉም። የሚገሉት ያረጀውን ብቻ ነው፣ ይጠብቁታል። Sport hunting የሚያካሂዱት ግን ለ fame እና ለስም አውሬ የሚገሉት ቀንድ ያለውን ወጣቱን ነው የሚገሉት። ወይም ዝሆንም ወይም ምናምን ምንም እንትን responsibility አይታይባቸውም። Commercial የሆነው ደግሞ የባሰ ነው። አንድ ብቻ አይደለም የሚገለው፣ ብዙ ብዙ ከብት ብዙ አውሬዎችን ይገላል ምናምን። ስለዚህ ቱሪዝም በሀገራችን ትልቅ የገቢ ምንጭ ሊሆነን ይችላል። ተፈጥሯችንን መጠበቅ ብንችል፣ ባህላችንን መጠበቅ ብንችል፣ መግባባት ብንችል ምልሽ ሀገራችን በቱሪዝም እንደነ ቻይና፣ እንደነ ግብጾች፣ እንደነ ኬንያ፣ እንደነ South Africa በጣም ካላት ታሪክ አንጻር ብዙ እንትን ትሆን ነበር። አሁን አገሬ አገሬ ብንልም ባህሉን ካልጠበቅነው፣ ancient የሆኑ ነገሮችን history ያችንን መጠበቅ ካልቻልን እና ተፈጥሯችንን ካልጠበቅን ነበረ ምንም ቱሪስት ሊያመጣ አይችልም።
እንዳልከው መጽሐፍ ውስጥም እንደ ናሙና አይነት ሰፈሮች ወይም ደግሞ ማህበሮች እየፈጠሩ ወደ ዋናው እንዳይሄዱ፣ አኗኗራቸው ላይ መዘባረቅና affect እንዳያደርግ፣ ተጽዕኖ እንዳያደርጉ፣ ሀመሮች ጋር ቀጥታ ልጆች ቤተሰብ ያለበት ጋር ከሚሄዱ ይልቅ እነሱን የሚመስል መንደር ፈጥሮ እዛ ሄደው እንዲጎበኙ
እና ያንን ገንዘብ ደግሞ ለማህበረሰቡ ጥቅም የሚሰጥ፣ በአጠቃላይ ህይወት የሚቀይር ነገር ቢያደርጉላቸው ስብዕናቸው አይቀየርም። አሁን ትልቁ ነገር የስብዕና ለውጥ ከመጣ ሁሉም ነገር ይበላሻል።
በጣም ልክ ብልሃል። ምክንያቱም ይሄ በባርነት ወይም ደግሞ በ colonized ያልሆነች ሀገር ራሱ ሌላ ባርነት ሊመጣባት ይችላል። በዚህ አሁን ለምሳሌ እንደነ ታይላንድ ያሉ ሀገሮች never been colonized፣ ግን ቱሪዝሙ በጣም ስላለ ምን አይነት impact ማህበረሰቡ ላይ እንዳለ ማየት ይቻላል። እና እኛም ቱሪዝም በጣም ይደግ ከማለታችን በፊት እንዴት ነው ቀስ ብለው በሰላማዊ መንገድ ገብተው የሚወጡትን የሚሉትንም ልጆችን ለመጠበቅ፣ አስተሳሰብን ለመጠበቅ እንዳልከው በጣም ትልቅ፣ በጣም ደስ ካለኝ ነገር ከጠቀስካቸው እነዚህ ናሙና መንደሮች በጣም ትልቅ አስተያየት ነው እና እሱን በጣም ወድጄዋለሁ። እስቲ ስለ እንደዚህ አይነት ነገር ካወራን አይቀር የአውራምባ፣ ዝም ብዬ ሳስብ አውራምባ ውስጥ ብትኖር በደስታ የምትኖር ነገር ይመስለኛል። ማለት የሆነ የምትቀበለው አይነት አስተሳሰብና ፍልስፍና ያላቸው ይመስለኛል። እኔ ሄጄ አላውቅም። እንግዲህ አውራምባ ወደ ካልተሳሳትኩ ወደ ጎንደር ውስጥ ነው ያለው እና ስለ እነሱ ብዙ የምታውቀው አስበው ታውቃለህ? እንደዚህ አይነት ማህበረሰቦች ወይም ደግሞ እንደዚህ አይነት መንደሮች ምናልባት የወደፊቱ መንገድ ይመስላል።
Yeah, appreciate አድርጌ ሄጄ አውቃለሁ ብዙ ጊዜ። አውራምባ በጣም ሲሰሩ የጾታ ልዩነት ሳይኖር አንዱ የሚሰራውን ሌላውም ሲሰሩና ያላቸው ፍቅር፣ ያላቸው ትብብር፣ ውጤታማነታቸውን አይቻለሁ። እንደዛ ምልሽ የአስተሳሰብ ለውጥ የሚያመጣ፣ ድንበርን የሚያጠብ፣ መረዳዳትን እና የስራ ክቡርነትን የሚያሳይ ነገር አገራችን ያስፈልጋታል። እና በጣም appreciate አደርጋለሁ ያንን ነገር። እኔ ግን እንደዛ አይነት ነገሮችን በዛ ውስጥ ብቻ መኖር ሳይሆን እንደዛ አይነት ህይወቶችን፣ እንደዛ አይነት አስተሳሰቦችን ለብዙ ሰው እንዲደርስ ማድረግ። አሁን በምጽፍበት ጊዜ ምልሽ እንዲህ አይነት ህይወት ሰዎች በቃ የተሻለ ቀላል በመግባባት፣ በፍቅር፣ በመተባበር፣ በመከባበር ላይ የተመሰረተ ኑሮ እንዲኖሩ፣ አንዱ ለአንዱ ኃላፊነት እንዲኖረው፣ ተፈጥሮን እንዲወዱ፣ እኔ የማረገውን ሌሎቹ ከኔ እንዲማሩ ማድረግ ነው። ይሄ መጽሐፍ ለምሳሌ የኔ ስኬት የሚገልጽ አይደለም፣ ውድቀቶቼንና እንዴት ከውድቀቶቼ እንደተነሳሁ የሚያሳይ ነው። ስለዚህ እኔ ውስጥ ምልሽ ስኬት የሚያባርር ወይ ምቾት ለራሴ የሚሆን ቦታ የመፈለግ ሳይሆን የጋራ የሆነ collective የሆነ የተሻለ ዓለም፣ የተሻለ አገር እንዴት ነው የምንመሰርተው? እንዴት ነው መግባባት የምንችለው? እንዴት ነው cyclic ከሆነው ችግራችን እንዴት ነው መውጣት የምንችለው? ምልሽ ፖለቲከኛ የራሱ መፍትሄ ያለው፣ ምሁሩ የራሱ መፍትሄ ያለው፣ art ደግሞ የራሷ መፍትሄ ያላት። እንደ አንድ አርቲስት፣ እንደ አንድ የፈጠራ ሰው የተሻለ ዓለም እንዴት ሊፈጠር ይችላል? የተሻለ ስብዕና እንዴት ሊፈጠር ይችላል? እንዴት አሁንን መኖር ይቻላል? That's my interest.
ስለዚህ በጠበበች መንደር ሳይሆን ሰፋ በሀገር ወይም በዓለም ደረጃ ነው እንደዚህ አይነት አስተሳሰብ እንዲሰፋ። በዚህ ዙሪያ ሌላ ቅድምም ካነሳሁት ነገር ማንሳት የምፈልገው culture ን appreciate ማድረግና appropriate ማድረግ የሚባል ነገር አለ። የአንዱን ዝም ብሎ ማድነቅ አለ፣ መውሰድ አለ ደግሞ። እዚህ ላይ ያለኝ ጥያቄ ምንድን ነው? አሁን ብዙ ጊዜ ምዕራቦቹ የእኛን ባህልና አኗኗር እየወሰዱብን፣ እየሰረቁን፣ ምንም ነገር credit ሳይሰጡን የራሳቸው እያደረጉት ነው ምናምን እንላለን። በተለይ እንደዚህ indigenous ከምንላቸው ማህበረሰቦች ውስጥ መድኃኒቱን፣ አለባበሱን፣ አስተሳሰቡን ይወስዳሉ። እንደዚህ እሱን ያው እንግዲህ ከምዕራባውያኖቹ ያለውን ነገርም እንድታነሳው ፈልጋለሁ። ግን ከዛ ውጪ በአንድ ሀገር ውስጥ የሚኖሩ የተለያዩ ማህበረሰቦች፣ አሁን እንደ ኢትዮጵያ በጣም diversity ያለበት፣ ብሔር ብሔረሰቦች ያሉበት ውስጥ የ culture appropriation ሊፈጠር ይችላል?
Within themselves?
አንዱ ከአንዱ እና እንደዚህ አይነት ነገሮች እንዳይፈጠሩ ማለት፣ ምክንያቱም የ conflict ምክንያቶችም ሊሆኑ ይችላሉ አይደለም? እና እስቲ በዛ በአንድ ሀገር ውስጥ ያሉ ሰዎች ላይ ይፈጠራል ወይ?
Yeah, cultural appropriation እና appreciation የሚለያዩት ማድነቅ፣ ባህልን ማድነቅ እንደ cultural appreciation ነው፣ ወይም ደግሞ ማክበር። እና በአንድ ሀገር ውስጥ ትልቁ ችግር አሁን cultural appropriation ከአንዱ ሌላው የመውሰድ ሳይሆን የመናቅ ነው የኛ ችግር። አንዱ ባህል ሌላውን ይንቃል፣ አንዱ ሌላውን እንትን ይላል። እና አንዳንድ ምሳሌዎች አሉ። አንዴ ቡዳነት የት ነው ያለ ብሎ አንዱ ፍለጋ ሲሄድ እዛ መንደር ነው ይለዋል። እዛ ሲሄድ ደግሞ አልፈኸው መጥተዋል ይሉታል። እና የእኛ ችግር ምንድን ነው? ስለ ሌሎች negative የሆነ ነገር የመፍጠር፣ even ከነሱ የመውሰድ ሳይሆን እንትን ማለት ነው። ግን appreciation ኑ ነበረ። ገበያ አብረው ነው የሚውሉት። በባህል፣ በነገራችን ላይ አንድ ባህል ከሌላው ባህል ብዙ similarity ነው የምታየው። እንደውም ቅድም የጠቀሽው ለምሳሌ ህንድ ሀገር አቻሜ በሚል የጻፍኩት Sidis or Abyssinian Gear or Habisis የሚባሉ በስድስተኛው ክፍለ ዘመን ከኢትዮጵያ ወደዛ የሄዱ ናቸው ብዬ የማስባቸው ህዝቦች ባህላቸውን ስታይ ከ southern people በሰቀላ ቤት መኖራቸው፣ happy go lucky፣ ይሄ collective የሆነ የአኗኗር ስርዓት ያላቸው መሆኑን ምናምን የዛን ለመሳ በማስተያየት የጻፍኩት ነው። ስለዚህ የባህል አንዱ ባህል ከሌላው ባህል ጋር ለምሳሌ ሀመርና ሙርሲን፣ ሀመርና ዳስነች፣ ሀመርና ኤርቦሬ፣ ሀመርና አሪ፣ ሌሎችም እርስ በርሳቸው ስታስተያያቸው እና academic paper ኦችን ስትጽፊ reference መጠቀም አለብሽ። ልዩነቶች ላይ እና መመሳሰል ላይ ጽሁፎች ይጻፋሉ፣ የጥናት ጽሁፎች። እና የጥናት ጽሁፎች የሚያሳዩት ምንድን ነው? በህዝቦች መካከል አብረው ስለሚገበያዩ፣ አብረው ስለሚበሉ፣ ስለሚጋቡ የመመሳሰል ሁኔታ አለ።
Cultural appreciation ነበረ። አሁን ነው እየጠበበ የመጣው። አንዱ ለአንዱ የሚፈጥረው የቃላት ጥላቻ ምናምን የሚፈጥራቸው መናናቅ የሚያመጣቸው ችግሮች cultural appropriation ማትዩም hatred እየተፈጠረ ይሄዳል ማለት ነው። That's not good።
ስለዚህ ያ ክፍተቱን እየፈጠረ conflict እየፈጠረ ይመጣል ማለት ነው። My God፣ በጣም የሚገራርሙ ነገሮች ናቸው ያነሳቸው እና በጣም I enjoyed everything, every single thing። የህይወትህ ውጣ ውረዱ I know አንተን በጣም አንገላቶሃል፣ ግን በቃ ይሁን የምትማረውንም ትምህርት መጨረሻ ላይ እንዴት አድርገህ ከዛ ውስጥ የወሰድከውን ነገር ስለጠቀስከው ምናልባት መንገላታቱ መጥፎ አልነበረም የሚል ነገር ስሜቴ ላይ ነው የፈጠረው። ማለት ሲያልቅ ነው እንደዛ የምትለው ካለፈ በኋላ እና ብዙ የሚያሳዝኑ ነገሮች አሉ። አንድ ደግሞ የጠቀስከው የሃርቨርድ ስኩዌር ወፍ፣ አንድ እሱ የሆነ የቀናህበት ነገር ያለ ይመስለኛል። ነፃነቱ፣ ሰው ስለማያውቀው እንደፈለገው መሆኑ እና መታወቅህን አትወደውም እንዴ? ወይም ያ የሚወስድብህ ነፃነት ወይም ደግሞ ነፃ እንዳትሆን የሚያደርግህ ነገር አለ? ብዙ ሰው ማወቅ አንተን?
አዎ፣ እምልሽ አሁን እንድደርስ ወይ ለዚህ የረዳኝ ያ እንትን ነው፣ ያ ዝምታ፣ ያ አንገት የመድፋት እንትን ነው። አሁንም የመብለጥ ነገር ሳይሆን ነፃነቴ እንትኔ ውስጥ ነው ያለው። በቃ ከፍም ዝቅም ሳትይ እንደ ሰው መታየት ነው እንጂ ሌላውን ነገር አልፈልገውም። የእሱን ባህሪ ስታየው አይለምንም፣ ስጡኝ አይልም። የሚፈልገውን ያደርጋል፣ ያነባል፣ ይጽፋል፣ ለራሱ ያወራል። የሚጽፈው ለራሱ ነው፣ የሚያነበው ለራሱ ነው። ስለዚህ እምልሽ ከማቀው እኔ ከደረስኩበት በላይ የሆነ እንትን ነው። ወደፊት I don't know።
እዛ ደርስ ይሆናል።
የእሱን ነፃነት maybe የምረዳበት ጊዜ ይመጣ ይሆናል። ግን that's absolute freedom። እና ወፍ እምልሽ አንዳንድ ወፎች እኮ መኪና ሲገጫቸው ቆሻሻ ገንዳ ውስጥ ሲለቅሙ ያለው ከሰው ጋር ሲታገሉ ልፊ የተባሉ ወፎች አሉ
ብለሃል እዚህ መጽሐፍ ላይ።
እሱ ግን ምንም አይነት ልፋት የለበትም። And yet በቃ ሰዎች ይደረድሩለታል።
ምግብ ቡና
እና ሁል ጊዜ እንግዲህ 15 ዓመት ሙሉ አይቼዋለሁ። 15 ዓመት ሙሉ ሳይለፋ ሳይደክም የሚኖር እሱ ነው። እና አንዳንዴ when you go beyond ሌላ አኗኗር ያለ ይመስለኛል።
የሆነ የሆነ የደረሰበት ነፃነት አለ። ምናልባት ለብዙ ሰዎች ይህ ሰውዬ እብድ ነው ብለው ሊሆን ይችላል የሚያዩት።
Even ሃርቫርድን የማይለቀው maybe he's graduate from there, maybe he was a lecturer there እና I don't know ማን እንደነበረ ራሱ ስም የለው፣ ዝና የለው፣ ማንነት የለው፣ ግን ደግሞ ምንም የሚጠላው የሌለ ነፃነቱ ሙሉ ነፃነቱ ያለ፣ መጽሐፉን book launch ለማድረግ የማይዞር፣ የማይሸጥ።
And somehow he has fans. በጣም ብዙ ነገር አንስታል እና የሚገርም ነፃነት ነው። ሌላ ደግሞ ሌላ ነፃነት የተሰማ እንግዲህ ተሰምቶ ሊሆን ይችላል፣ አላቅም። ግን ወደ ኋላ ልወስድ ነው እንግዲህ ማስጠንቀቂያ ሰጥቻለሁ። ወደ ሀመር ውስጥ በነበርክበት ጊዜ መጀመሪያ ጊዜ ልብስህን ባወለክበት ጊዜ ያ ስሜትስ እንዴት ነበረ? እንግዲህ ልብስ ማውለቅ kind of የሆነ የፍርሃት ምልክት እኮ ሊሆን ይችላል አይደለም? ራስን መሸፈን፣ ሰው ምን ይለኛል ምናምን ሊሆን ይችላል። እና ልብስን ስታወልቅ፣ ሙሉ በሙሉ ስታወልቅስ የተሰማ ነፃነት ነው ወይስ እንደው እነሱን እንዴት ያዩኛል የሚለውን ለመረዳት ነው?
ምልሽ መጀመሪያ ራሴን እንደዚህ ጠልቄ አላሰብኩም። ማለት ልብስን አውልቅ፣ እነሱ እየተቀቡ ነው፣ ራቁት ናቸው። ስለዚህ እነሱን በተመስጦ እያየሁ እያለው አንዱ ቱታ ጠየቀ። የለበስኩትን ጃኬት ልልበሰው በምልክት ማለት ነው ሰጠሁት። ሱሪውንም ስጠኝ አለኝ፣ ሰጠሁት። እምቢ ማለት ስለማልችል፣ ምክንያቱም ያው ባደግኩበት ባህል ልብስሽን ለወንድምሽም ምናምን አትሰጭም እንኳን ለሌላ ሰው።
ከዛ በኋላ እሱ ስቆ አወለቀው። የሚቀጥለው ለበሰው፣ ያማ አወለቀው። እየሳቀ ብዙ ሰው የለበሰውን መልበስ ስለከበደኝ በቃ ቀቡኝ አልኩኝ ማለት ነው። ድንገት የሚመጣልሽ ቅድም ልንጀምር ስንል እንደተባለው በቃ እንዳፈሳሰሱ እንፍሰስ አይነት ነው። ስለዚህ ብዙ ሰው ሲለብሰው አብሮ ለመፍሰስ እሺ እኔን ቀቡኝ አልኳቸው። ፓንቴን እንዳረኩ እየቀቡኝ ግን አንድ ነገር ትዝ አለኝ። ወንድነት ለሀመሮች ምንድን ነው የሚል። ምክንያቱም እኔ የማውቀው ወንድነት ብልት፣ የወንድ ብልት መኖር ነው። ሀመር ውስጥ ወንድነት ምንድን ነው የሚለው ጭንቅላቴ ውስጥ መጣ። Which is a very philosophical የሆነ ጥያቄ ማለት ነው። ከዛ አወለቅኩት። ሳወልቀው ጫፉን ይዘው ቀቡልኝ። ልጃገረዶችን መጥተው በቃ ምንም አልተሰማቸውም። ሌላውም ምንም አልተሰማውም። Means ወንድነት ሌላ ሚስጥር አለው ማለት ነው። እንግዲህ ያ ሚስጥር ነው ከብት መዝለል፣ አውሬ መግደል ምናምን። ስለዚህ ሀመር ቅድም ለጠየቅሽው ጥያቄ አሁን እየጨረስሽ ይመስለኛል። ሀመር ልጃገረዶች አንተን ያፈቅሩ ነበር ወይ ካልሽኝ አያፈቅሩኝም። ለምን? የማላሟላው ነገር አለ።
ብዙ ነገሮች አልዘለልኩም።
ወንድነት እንትን በመኖር ሳይሆን ሌላ ሌላ መስፈርት አለው ወንድነትን የሚያረጋግጥ።
ልመልስህና ወደ መጨረሻው ላይ ነን። አሁን እንደው የሌዝሊ ዩኒቨርሲቲ መጀመሪያ ላይ ታክሲ ትነዳ ነበር እንግዲህ አሜሪካ ውስጥ። ታክሲ እንግዲህ አንተም ታክሲ እየነዳ በሀሳብ ሁላ ወዴት እንደምትሄድና ምን እንደምታስብ፣ ምናልባት ወደ ሀመር ወደ ኢንዲያ ነው። ግን አንድ ወይዘሮን ይዘህ ወደ ሌዝሊ ዩኒቨርሲቲ ወደ ነበረ ፕሮግራም ይዘሃት ስትሄድ የተፈጠረ ነገር አለ እና ለእኔ እንዳለ መጽሐፍ ውስጥ ያየሁት፣ ስትናገርም ከሰማሁት፣ በህይወት ውስጥ እነዚህ የታለሙ የታሰቡ የሚመስሉ ግን ያልታሰቡ ግጥምጥሞሾች አሉ። Almost የሆነች ብርሃን አለች የምትመራ ነገሮቹ እንዲሳኩልህ። በጣም ብዙ የተገጣጠሙ ነገሮች አይቻለሁኝ እና ለእኔ so magical ስትናገራቸው እነዚህን connection እና የሌዝሊ ዩኒቨርሲቲ ራሱ የሆነው እና እስቲ ስለ ሌዝሊ ዩኒቨርሲቲ ትንሽ ንገረኝ።
መጀመሪያ ካልሻት የሆነች የምትመራ አጋጣሚው ዝም ብሎ አጋጣሚ አይመስለኝም። አሁን ሳስበው ማለት ነው። በቃ የሚወስድሽ የሆነ ምልሽ እኔ የማልረዳው ግን የሚዘገጃጁ ነገሮች አሉ። እና የዛን ቀን ምንድን ነው የሆነው? ታክሲ ያልሰራሁት ስራ የለም፣ ግን ታክሲ ስነዳ ሴትዮዋ መጣች። በጣም ሽቅርቅርና ሽቅርቅር ብላ መጣች። ከዛ ውሰደኝ አለችኝ ወደ ሌዝሊ። አላቀውም፣ ምክንያቱም አካባቢውን ስለማላቀው እሷ እየመራችኝ ሄድ። እዛ ስንደርስ ልክ መግቢያው ላይ ነው መኪናውን ያቆምኩት። ከዛ ወርዳ ወደ ውስጥ ስትገባ መሄድ አልቻልኩም። ዝም ብዬ ማየት ጀመርኩ ማለት ነው። ቀጥ ብላ ሄደች እና ወደ ቀኝ ታጥፋ ገባች። ከመሄዷ በፊት ያወራችኝ ከሌዝሊ graduate ካረኩ 10 ዓመት ሞላኝ፣ ከተማሩበት ዩኒቨርሲቲ ተመልሶ መምጣት እንዴት ደስ ይላል ብላ በጣም excited ሆና ነው የነገረችኝ። ያቺ ነገር something ህሊና ውስጥ ጫረችብኝ ማለት ነው። ምክንያቱም እኔ የምፈልገው በቃ እንደዛ አይነት academic የሆነ ወይም creative የሆነ ነገር እንጂ አካሌ ነው የሚነዳው ታክሲ ውስጥ ግዴታ ሆኖብኝ ነው this አሜሪካ ሳሰራ መኖር አልችልም ምናምን እያሉ እያስፈራሩ እየገፉ ነው የሚከቱኝ ወደ እንደዛ አይነት ስራ እንጂ ልቤ የሚሳብበት ወይ በቀላሉ በቃ ዋ ብዬ የማደርገው አይደለም። Even እዚህ ስመጣ ገንዘብ ፍለጋ አይደለም። ምክንያቱም እዛ የተሻለ documentary ፊልሞች፣ የቱሪዝም ቢዝነስ ውስጥ ነው የነበርኩት። ስለዚህ እዛ የማገኘው እና እዚህ የማገኘው ምንም ሊወዳደር አይችልም። እና ከዛ እንትኑን ወርጄ ሳንቲም ሜትር ላይ ጨምሬ ገባ ወደ ውስጥም እየገባው በደመ ነፍስ።
እኔ የምለው በደመ ነፍስ ነው፣ ግን that was calculated. I don't know who calculated። ቅድም ብርሃን ያልሻት የትኛዋ ብርሃን እንደሆነች አላውቅም፣ ግን I see some ብርሃኗን አየሁኝ። ተከትዬ ስሄድ አረንጓዴ flyer የሆነች ልጅ ሰጠች። ሳየው የማያ አንጃሎ እንትን ነው፣ birthday የሚከበርበት ቀን ነው። ለዚህ አንደኛ floor ሄድኩ፣ ታደምኩኝ። ዝግጅቱ choir ኦች ዘመሩ፣ ስለሷ ግጥሞቿ፣ ዝናዋ ተነገረ። መጨረሻ ላይ እዛ ውስጥ ያለው audience ወረቀት ታደለና እናንተም የሚሰማችሁን በሉ አሉ። እኔ እንደ ስጀምር በ short story ነው የጀመርኩት። በኋላ ግን novel ነው የሚመቸኝ። ወደፊትም novel writer ነው የምሆነው እንጂ ወደ short story እና ወደ ግጥም እንትን የምል አይመስለኝም። ስለዚህ ሰዎችን በጣም inspire ያደረጉኝን ገጣሚዎች ማሰብ ጀመርኩ። ገብረ ክርስቶስ ደስታን፣ ጸጋዬ ገብረ መድኅን ምናምን አሰብኩኝና ግጥም ጻፍኩ፣ በእንግሊዘኛ ማለት ነው። ገጥሜ የምታነቡ ሲባል ከሶስቱ ሰዎች ሁለተኛው እኔ ነበርኩኝ። ወጣ አንበብ ተባልኩ፣ አነበብኩት። ሳነበው አስደመምኳቸው ማለት ነው። ለምን ምናልባት ያቺ ቅድም ያልሻት ብርሃን whatever እና አገጣጠሙ በቃ ትንሽ ነኝ ብለሽ በቃ ሁልጊዜ በውስጥሽ simplicity ካለ የምትሰሪው ስራ በጣም powerful ነው። እና ያ የገጠምኩት በጣም powerful እዛ ለነበረው ከነበረው የተሻለ ነበር። ተጨበጨበ ምናምን አለ። በቃ ደስ ብሎኝ ወደ መቀመጫ የተመለስኩ። ሲያልቅ ፕሮግራሙ ማነህ መባል ተጀመረ። ያው ማንነቴን ገለጽኩኝ፣ መማር እንደምፈልግ እና የትምህርት መረጃ አምጣ ተባልኩ። መረጃ የመጣ በአንድ ወሩ እዛ ትምህርት ቤት የማስተርስ ፕሮግራም ጀመርኩ ማለት ነው። በ2018 graduate አደረኩ። ከዛ አጋጣሚው አንዱ አንዱን እንትን እያደረገ ይሄዳል። ለዚህ ነው አሁን ውስጥ ነው የምንኖረው ነው። አሁን ውስጥ ready መሆን አለ። በአንድ በኩል የምታጪው ነገር አለ። ታክሲ አቁመሽ የተከራየሁትን ታክሲ ትዳሬን የሚያፈርስ ገቢ ያለማግኘት ትዳርን ያፈርሳል። On the other side ደግሞ ህይወትሽን የሚገነባ ነገር ደግሞ በዚህ በኩል ታገኛለሽ። So overall it's equilibrium ነው የምልሽ። አጣሁ የምለው ነገር የለም፣ አግኝቻለሁ። አግኝቻለሁ የምለው ነገር የለም፣ አጥቻለሁ። So this is how life is።
ፍቅረ ማርቆስ፣ እንግዲህ ያው የሚሳም ተራራን አጠር አድርገህ ነግረናል ማለት ትችላለህ። አብራርተዋል በደንብ። በጣም ብዙ ጥያቄዎች ሊያልቁ አይችሉም። ብጠይቅም እንጃ መልሰውም ላትጨርሳቸው ትችላለህ። ብዙ ነገር ከአንተ ብዙ ነገር ይወጣል፣ ብዙ ነገር መማር እንችላለን እና ምናልባት እግዚአብሔር ካለ፣ እድሉ ከፈቀደ ወደፊት ድጋሚ እዚህ ከአፍሮሊንኮች ጋር ልንገናኝ እንችላለን። ግን እንዴት ብዬ ራሱ እንደማመሰግን አላውቅም። ከልብ ከልብ አመሰግናለሁ ለመለስካቸው ጥያቄዎች በሞላ። የተረፈውን እንግዲህ ብዙ ያላነሳናቸው ነገሮች አሉ። የሚሳም ተራራ መጽሐፉን ግን ገዝታችሁ አንብቡት። ይኸው እንግዲህ ተራራውን ራሱን አናግረነዋል። ፍቅረ ማርቆስ እናመሰግናለሁ።
በጣም አመሰግናለሁ። ጎበዝ ጎበዝ ጥያቄ ጠያቂና ስለ ሰራሁት ስራ ደግሞ ከኔ እኩል ወይ ከኔ የተሻለ አውቀሽ ነው ያገኘሁት። በጣም ከልብ አመሰግናለሁ። እንደዚህ ሲሆን ሀሳብ ለመስጠት የሚመቻል። አመጣጤ ትንሽ ነገር ለማለት ነበር፣ ግን የአንቺ ጥያቄ ያው በጣም ጥሩ ነበር። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
Afrolink. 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 Afrolink.